ሰላም ሰላም፣ ጤና ይስጥልኝ የሀገሬ ልጆች፣ እንደምን አላችሁ? እህቶቼ ወንድሞቼ፣ በተለያየ ስፍራ ያላችሁ እንደምናችሁ። እንግዲህ ዛሬ በዚህ አይነት ሁኔታ ወደ እናንተ ብቅ ብያለሁኝ። ያው እንግዲህ በማህበራዊ ድረገጾቻችን የምንወያይበት፣ የምንማማርበት፣ ብዙ ነገሮችን አብረን discuss የምናደርግበት ጊዜ ላይ ስለደረስን እኔም እንግዲህ በእንደዚህ አይነት ሁኔታ ወደ እናንተ መጥቻለሁኝ። አምናለሁ እንወያያለን፣ እንመካከራለን፣ እንጠያየቃለን፣ እንገሳሰጻለን፣ ካስፈለገም ብዙ ነገሮችን የምናደርግበት ይሆናል ብዬ አምናለሁ። ታዲያ subscribe እያደረጋችሁ ቤተሰብ እንድትሆኑ ይህንን እጋብዛለሁኝ። Like ማድረግ፣ share ማድረግ ደግሞ ያው መብታችሁ ነው። ዛሬ እንዲሁ ስለ ጊዜ እንድናወራ ወደድኩኝ። አንድ ጓደኛዬ ልደቴ ደረሰ አለኝና ልደቴ ዝም ብሎ ነው ቀኑ የሚጨምረው፣ እድሜ እየጨመረ ነው አለኝ። ያው ትንሽ ጸጸት ነገር ተሰምቶት ነው፣ ምክንያቱም ምንም አልሰራውም የሚለውን ነገር አስቦ ማለት ነው። እና እኔ ደግሞ እየጨመረ ቢሆን ጥሩ፣ ግን እየቀነሰ ነው አልኩት። ተከራከርን፣ ያው ትንሽ ተጨቃጨቅን ብለው ያስኬዳል። በፍጹም እየጨመረ ሊሆን አይችልም ብዬ ነው እኔ የምከራከረው። ግን እናንተስ ምን ትላላችሁ? እድሜ እየጨመረ ነው የሚሄደው ወይስ እየቀነሰ ነው የሚሄደው? Comment አድርጉ፣ ከስር ጻፉልኝ። ሌሎቹም ይህን ቻናል የሚያዩ ያዩታል። አስተያየት እየተሰጣጠን የምንማማርበት የምንመካከርበት እንዲሆን በዛ ዓላማ ነው comment አድርጉ የምላችሁ። እየጨመረ ነው ወይስ እየቀነሰ ነው እድሜ የሚሄደው? እንደኔ ግን በፍጹም እድሜ እየጨመረ አይሄድም፣ እድሜ እየቀነሰ ነው የሚሄደው ብዬ ነው የማስበው። ወደ ተነሳውበት ርዕስ ግን ልመለስ። ስለ ጊዜ ነው መናገር የፈለግኩት። ያው ስለ ጊዜ እንደምታውቁት በጣም ብዙ ሰዎች፣ ብዙ ምሁራን፣ ብዙ የታወቁ ሰዎች እና አልበርት አንስታይን፣ ሌሎችም ምሁራን ብዙ definition ሰጥተውታል። ብዙ ትርጉም፣ ብዙ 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 ብለዋል ስለ ጊዜ። ስለ ጊዜ ከሚባሉት መካከል ቆየት ብሎ የምናውቃቸው ጊዜ ወርቅ ነው፣ ጊዜ ገንዘብ ነው የሚሉ የተደጋገሙ ሀሳቦችን እንሰማለን። አሁን ደግሞ የተሻለ ይገልጽልናል ብለው ሲያነሱ የምሰማው ጊዜ ሕይወት ነው የሚል ነገር አንስተዋል። ይሄም ራሱ የሚያከራክር ሀሳብ ሆኖ ሰዎች ሲከራከሩበትም ሰምቻለሁ። እንዴት ጊዜ ሕይወት ነው ልንለው እንችላለን የሚል መከራከሪያም ሰምቻለሁኝ። ግን ምናልባት ጊዜ ወርቅ ነው ከሚለው ይልቅ ጊዜ ሕይወት ነው የሚለው የተሻለ ነው ብለው የሚከራከሩት ሰዎች የሚከራከሩበትን ሀሳብ ለመስማት ሞክሬያለሁ። እንደኔ እንደ ግለሰብ ከጠየቃችሁኝ ጊዜ ሕይወት ነው የሚለው የሚያስኬደው part በሕይወት እስካለህ ነው ጊዜን የምትጠቀመው፣ ሕይወትም መልሰህ የማታገኘው ነገር ነው የሚል ሀሳብ ያነሳሉ እና ጊዜን ከዛ አንጻር አነጻጽረው የሚያስቀምጡት ሀሳብ ይመቸኛል። እኔ ዞሮ ዞሮ ይሄንንም እናንተ እስቲ ምን ትሉታላችሁ? ጊዜ ምንድን ነው ለእናንተ? ጊዜን እንዴት ብላችሁ ነው የምታስቀምጡት? እሱንም comment አድርጉልኝ፣ እንወያይበታለን፣ እንነጋገርበታለን። እኔ ግን ዛሬ እንደው ላነሳ የምፈልገው ሀሳብ ጊዜ ምንድን ነው የሚለውን ሳይሆን በዚህ ጊዜ ምን እየሰራን ነው የሚለውን ነው ማንሳት የምፈልገው። እንደው ምናልባት ካነቃ፣ ምናልባት እንደው ይህንን አስበን ስለ ጊዜያችን አስበን ወደ መጠቀሙ ካመጣን ከጠቀመን ብዬ ነው ይህን ሀሳብ ማንሳት የወደድኩት። ጊዜያችን እንዴት እየተጠቀምንበት ነው? ጊዜ ተለክቶ ተሰፍሮ የተሰጠን ነገር ነው። በቀን ውስጥ 24 ሰዓት ተሰፍሮ ተሰጥቶናል፣ ተለክቶ ተሰጥቶናል። ወደድንም ጠላንም ደግሞ እድሜያችን የተቆጠረ እድሜ ነው፣ ያልቃል። ለዚህ እኮ ነው መጽሐፍ ቅዱሳችን ሲናገር በሐዋርያ ሥራ ምዕራፍ 13 ከ36ኛው ቁጥር ጀምሮ ያለውን ስትመለከቱ ዳዊትም በገዛ ዘመኑ እግዚአብሔርን ካገለገለ በኋላ አንቀላፋ ይለናል። አበቃ ማለት ነው። የተሰጠው ጊዜ ዛኔ አንቀላፍተዋል። ግን የገዛ ዘመኑ ይለዋል። በገዛ ዘመኑ እግዚአብሔርን ሐሳብ አገለገለበት፣ የእግዚአብሔርን ስራ ሰራበት። ዛሬ ስለ ዳዊት እናወራለን። ዛሬ ዳዊትን ሁላችንም እናነሳለን። በመጽሐፍ ቅዱሳችን ላይ ምሳሌነቱ ተቀምጦልን አለ። ምክንያቱም በተሰጠው ጊዜ እግዚአብሔርን አገልግሎበታል። እኛስ ጊዜያችንን እንዴት እየተጠቀምንበት ነው ያለ ነው? ደግሜ ልበል፣ ወደድንም ጠላንም ጊዜ ተሰፍሮ ነው የተሰጠን፣ ያልቃል። ዘላለም እዚህ ምድር ላይ እኖራለሁ ሊለኝ የሚችል ሰው ያለ አይመስለኝም፣ ሊኖር ስለማይችል። ምክንያቱም እንሄዳለን፣ ሁላችንም ጊዜያችን ያልቃል፣ ጨርሰን እንሄዳለን።
ስለዚህ ተለክቶ በተሰጠን ጊዜያችን ምን እየሰራን ነው የሚለውን እንድናስብ ነው ይቺ አጭር መልእክቴ የዛሬው፣ እንድናስብበት፣ እንድንነጋገርበት፣ እንድንወያይ፣ ቆም ብለንም እንድናስብበት። ምክንያቱም ጊዜው እኮ እያለቀ ነው፣ እድሜያችን እየቀነሰ ነው ያለው። ያንን ደግሞ መልሰን አናገኘውም። ቅድም ስለ ጊዜ definition ላይ ስንነጋገር እንዳልኳችሁ ለምሳሌ ጊዜ ወርቅ ነው ከሚለው ይልቅ ጊዜ ሕይወት ነው ወደሚል ሀሳብ ሰዎች የመጡበት ምክንያት ብዬ የማስበው ወርቅ ቢጠፋብህ ትተካዋለህ፣ ገንዘብ ቢጠፋብህ ሰርተህ ትተካዋለህ፣ ገንዘቡን መተካት ትችላለህ። ጊዜን ግን ካለፈብህ ልትተካው አትችልም። ያለፈውን ጊዜ ልትመልሰው አትችልም፣ በፍጹም አትችልም። አለፈ፣ በቃ አመለጠ። በጊዜው ስትጠቀምበት ስትሰራበት ነው፣ ስታተርፍበት ነው ጊዜ ጥቅም ላይ ዋለ የሚባለው። ስለዚህ ዛሬስ እንዴት እያሳለፍነው ነው? ነገ አትበሉ፣ ዛሬ ዛሬ እንዴት አሁን ምን እየሰራችሁበት ነው? ምን እያደረጋችሁበት ነው? ስለ ዳዊት የተነገረውን ተመልክተናል። እንደው መልእክቴን ለማጠቃለል በዋናነት ልናገርበት ያሰብኩትን የእግዚአብሔርን ቃል ክፍል ላንሳላችሁ። የጌታችን የኢየሱስ ክርስቶስን ምሳሌነት ላንሳላችሁ። በዮሐንስ ወንጌል ምዕራፍ 9 ላይ እንደዚህ ብሎ ይናገራል። ቀን ሳለ የላከኝን ስራ ልሰራ ይገባኛል አለ። ማንም የማይሰራበት ሌሊት ይመጣል። ቀን ሳለ ልሰራ የሚገባኝን የላከኝን ስራ ይላል። The perfect role model ኣችን ጌታ ኢየሱስ ክርስቶስ ነው ይህንን የሚናገረው። ስለዚህ ቀን ሳለ ሲል እኔ ይህንን ቀን ይህንን የበራውን ቀኑን ማለቱ ብቻ አይመስለኝም። ልንሰራ የሚገባበት ልንሰራ የምንችልበት ጊዜ ማለቱ ነው የሚመስለኝ። በዚህ ክፍል ላይ የተላኩትን ልሰራ የተሰጠኝ ቀን አለ። የተላኩትን ላከናውን አመቺ ጊዜ ነው፣ አሁን የስራ ጊዜ ነው ማለቱ ይመስለኛል። ስለዚህ ጌታ ኢየሱስ ክርስቶስ የማይሰራበት ጊዜ እንዳለ አውቆ ቀን ሳለ አሁን ልስራ አለ እና ያው በዚህ ክፍል ላይ ታውቃላችሁ ታሪኩ ያንን አይነ ስውር ሰው እንደፈወሰው እንመለከታለን። ግን እንደው ምሳሌነቱን እንድንወስድ የምፈልገው ቀን ሳለ የላከኝን ስራ ልሰራ ይገባኛል። እሱ ብቻ አይደለም ደግሞ ማንም የማይሰራባት ሌሊት ትመጣለች አለ። እንደው የሰማችሁ ይመስለኛል ተደጋግሞ የሚነገር ምስክርነት ስንሰማ የቀደሙ አባቶቻችን ሲናገሩ መጽሐፍ ቅዱስ ተይዞ እንኳን መሄድ የማይቻልበት ጊዜ እንደነበረ ይናገራሉ። ዛሬ ግን መጽሐፍ ቅዱሳችንን በነጻነት በእጃችን ይዘን በአደባባይ ላይ ወጥተን መናገር የምንችልበትን ጊዜ እግዚአብሔር ሰጥቶናል። በነጻነት የምናመልክበትን ጊዜ ማንም ሰው የፈለገውን የራሱን ሃይማኖት፣ የራሱን መልእክት፣ የራሱን ሀሳብ፣ የራሱን ነገር መናገር የሚችልበት ጊዜ ላይ ነው ያለነው። ልንሰራ የምንችልበት ጊዜ ላይ ነው ያለነው። ስለዚህ ወገኖች ሆይ ይህንን መልእክት ከሰማችሁ አይቀር ላነሳሳችሁ ወይም ላነቃቃችሁ ወይም ላስታውሳችሁ የምፈልገው ነገር ቀን ሳለ የምትሰሩበት ጊዜ ሳለ ምን እየሰራችሁ ነው? ነው ወይስ ዝም ብሎ እያለፈባችሁ ነው? ዝም ብሎ እያለፈብን ነው? ጌታችን ኢየሱስ ክርስቶስ ልሰራ ይገባኛል አለና ስራውን ሲሰራ ያሳየናል። ስለዚህ ስራችንን እንድንሰራ የተሰጠንን ጊዜ በአግባቡ እንድንጠቀም፣ ይሄ እያለቀ ያለብን እያለፈ ያለብን ትላንት ያለፈው አልፎብናል፣ ልንመልሰው አንችልም። ቀን ሳለ የላከኝን ስራ ላደርግ ይገባኛል አለ። ወገኖች ሆይ ጊዜያችሁን በደንብ እንድትጠቀሙበት እወዳለሁኝ፣ እንዳይከስር እንዳያልፍባችሁ። ሰላማችሁ ይብዛልኝ። ይህንን አጭር መልእክት ለማስተላለፍ ነው። ሀሳብ አስተያየት ካላችሁ ከስር አስቀምጡልኝ። Subscribe ማድረግ እንዳትረሱ። ቤተሰብ ሁኑ። ይህንን ቻናል አብረን የምንማማርበት እንዲሆን ነው purpose የከፈትኩት። Like ማድረግ ትችላላችሁ፣ share ማድረግ ትችላላችሁ፣ መብታችሁ ነው። ሰላማችሁ ይብዛ። ቻው።